ሰላም ቤተሰቦች፣ ይህ የወደዳችሁት የነ ኪያና Chief of Wars ክፍል 7 እና ክፍል 8 ነው። ፊልሙ በሳምንት አንድ ቀን በ Apple TV የሚተላለፍ series ስለሆነ እኛ ደግሞ ሁለት ክፍሎችን አጠር አድርገን በአንድ ቪዲዮ ነው የምናቀርብላችሁ። ለማስታወስ ያህል በቀደሙት ክፍሎች አዲሱ ንጉሥ ኪዋ የሰላም ጥሪ ቀርቦለት አልቀበልም እንዳለ፣ ናማኪና ኩብሂ አዲስ የጀመሩትን አፍላ ፍቅራቸውን ሳይጨርሱ ኪያና እንደመጣባቸው፣ ኪያና የነካሚ የምክር ቤት አባል ለመሆን አደገኛውን ውድድር ተወዳድሮ እንዳሸነፈና አባላቸው እንደሆነ፣ ኪዋም ከአኪሊን ሄዶ ለጦርነቱ እርዳኝ ሲለውና በመጨረሻም እርጉሙ ማርሌ ሌሎች ስፔናውያንን ወደ እነ ኪያና ደሴት ሲያመጣቸው ተመልክተን ነበር ያቆምነው። ክፍል 7 የሚጀምረው ደግሞ ወደ ደሴቲቱ አዲስ የመጡት ስፔናውያን በደሴቲቱ በርካታ የሰንደል መስሪያ እንጨቶችን በማየታቸው ተደስተው ለአፍታ እንኳን ጊዜ ሳያባክኑ ሁሉም ዛፎቹን ቆርጠው ለመውሰድ ተጣደፉም። ካሜሃሜሃ ከአንድ የጎሳው አባል አዲስ ልጅ ተወልዶለት በደስታ ተሞልቶ ጎሳውም የልጁን መወለድ ደስታ እያከበረ ነው። ካሜ ለሁሉም ጮክ ብሎ ይህ የሁላችንም ልጅ ነውና በፍቅርና በጋራ እናሳድገዋለን አለ። ግን አጠገቡ ቆማ ስትሰማ የነበረችው ካሁማኑ ልጅ መውለድ ስለማትችል በቅሬታ ውስጥ ሆና ትመለከተዋለች። ካሜ ግን ይህንን ስለማያውቅ ደስታውን እያከበረ ነው። የጎሳው አባላትም በሙሉ ደስ ብሏቸዋል። አሉ ገና አልቆመም። ናሂ የሞተ አሳማ ይዞ ሕፃናቶቹን እያስፈራራና እያጫወተ ነው። ካሜም ካሁማኑን ምን ነው ዝም አልሽ? ለኔና ላንቺ የሆነ ነገር አለ እንዴ ብሎ ጠየቃት። ያው እርጉዝ መሆን አለመሆኗን እያረጋገጠ ነው። እሷም ሁሉም ነገራችን በዕጣ ፈንታ እጅ ነው ጌታዬ ብላ መለሰችለት። በዚያን ጊዜ ኪያናን አንዲት ሴት ከርቀት እያየችው መሆኑን አስተዋለና ወደ እርሷ ሄደም። ሴትየዋ ኪዋን እንድትከታተል ኪያና የላካት ሰላይ ነበረች። እሷም ባየችው መሰረት ኪዋ በጣም ጠንካራ ሰራዊት እንዳቋቋመና ሁሉም ተዋጊዎች ለጦርነት እየተዘጋጁ መሆናቸውን ነገረችው። ከዚያም ካሁማኑ ወደ ኪያና መጥታ ከሰላያው ጋር ሲያወራ የነበረውን ስላወቀች ምን እያደረግክ ነው ኪያና? ካሜ ጦርነት እንደማይፈልግና አርፈን መቀመጥ እንዳለብን አልተናገርም ብላ ጠየቀችው። ኪያናም ካሜን ሳየው ምንም ዝግጅት እያደረገ አይደለም። ሁሉም ጠላቶቻችን ተረባርበው እኛን ለማጥፋት ሌት ተቀን እያሴሩብን ሳለ እሱ ግን ሁሉም ነገር ሰላም እንደሆነ እያሰበ አርፎ ተቀምጧል። እኔ እንደማስበው ከሆነ ግን እኛ ከመበላታችን በፊት ቁማሩን መብላት አለብን አይመስልሽም? ካሁማኑ ደግሞ አንዳንድ ጊዜ ከኔ ጋር አንዳንድ ጊዜ ከካሜ ሐሳብ ጋር እየቆምሽ የምትወላውየው ነገር አለ አላት። ካሁማኑም ትክክል ብለሃል፣ እርግጥ ነው በባለቤትህም ሆነ በአንተ አስተሳሰብ ውስጥ እውነትን ነው የማየው ብላ መለሰችለት። ኪያናም አይደለም ካሁማኑ፣ ወይ ከኔ ጋር ወይ ከእሱ ጋር አንዳችንን መርጠሽ መቆም አለብሽ አላት። ይህ በእንዲህ እንዳለ ካፕቴኑ ሜትካፍና ማርሌ ሰዎቻቸውን ይዘው በጫካው ውስጥ ያሉትን የሰንደል እንጨቶች በፍጥነት መቁረጥ ጀምረዋል። ግን ከርቀት የጎሳው አንድ ልጅ አያቸው። እርሱም ሄዶ ከመናገሩ በፊት ለመቅደም ብለው ሊገድሉት አሳደዱት። እሱም እየሮጠ ወደ ጫካው መሃል ተመለሰ። እነርሱም ተከተሉት። ግን ልጁ ወደ እሱ ሰዎች መሃል እያስገባቸው መሆኑን አላወቁም። በመጨረሻም ሊተኩሱበት ሽጉጥ ሲደቅኑ የጎሳው አባላት ከበቧቸውና በቁጥጥር ስር አዋላቸው። ወደ እነ ኪያና ስንመለስ ደግሞ ከካሁማኑ ጋር ሆነው ከመንደሯ ወጣ ብለው ብቻቸውን እያወሩ እናገኛቸዋለን። ካሁማኑ የመርከቡ ሰው ጆን ስለ ብዙ ሰዎች የነገራትን እያነሳች አጫወተችው። ለምሳሌ አንድ ንጉሥ ሲሞት ሚስቱ በቦታው ንግስት ሆና እንደምትመራ ነገረችው። እሱም ሳቀና ቆይ እኔ ምልሽ ንግስት ሆነሽ መምራት ትፈልጊያለሽ እንዴ ብሎ ጠየቃት። እሷም አይ እንደዛ ማለቴ ሳይሆን ጆን የነገረኝን ላጫውትህ ብዬ ነው። እና ሌላም ነገር ልንገርህ፣ በእነርሱ ባህል አንድ ወንድ ሴትን ልጅ ለማግባት ሲፈልግ በጉልበቱ ይንበረከክና እሺ ካለችው እጇን ወስዶ ይስማታል ስትለው ኪያና ያለችውን ለመሞከር እጇን ይዞ ሲስም አይ እንደሱ ሳይሆን ተንበርክከህ ነው እንጂ አለችው። እሱም እንዳለችው አደረገም። ግን በዚህን ጊዜ ኪያናና ካሁማኑ ከወትሮ የተለየ ስሜት ተሰምቷቸው ነበር። በዚህ መሃል አንዲት ሴት መጥታ ካሁማኑን እየተጠራች መሆኗን ነገረቻት። እሷም እንቀጥለዋለን እሺ ኪያና ብላው ሄደች። ኪያና ወደ ቤቱ ሲመለስ ደግሞ ሚስቱን ኩቢን አገኛት። እሷም የት ነበርክ ብላ ጠየቀችው።
እሱም ሳይዋሽ ከካሁማኑ ጋር ነበርኩ ብሎ መለሰላት። እሷም አውቄያለሁ፣ እንዴት ነው ከቅርብ ጊዜ ወዲህ አንተና ካሁማኑ በጣም ተቀራርባችኋል፣ ምንድን ነው ሚስጥሩ አለችው። ካሁማኑ አይምሯ በጣም ብሩህ ነው፣ ሁሌም ሐሳቦቿን ማድመጥ ያስደስተኛል አላት። ኩቢም አዎ፣ ግን እሷ በአንተ ላይ ተጽዕኖ ማሳደር የጀመረች ይመስለኛል አለችው። ኪያናም በፍጹም እንደምታስቢው አይደለም፣ እንደዚህም እንድታስቢ አልፈልግም። አንቺም በጣም ታስፈልግኛለሽ። አንቺ በሁሉም አለቆች ዘንድ ተሰሚነት ያለሽ ሰው ነሽ፣ ካሜሃሜሃን ጨምሮ አላት። ኩቤም ለማንኛውም ነገሮች ስላልጣሙኝ ልንገርህ ብዬ ነው። ለእኔ ያለህን አመለካከት ካልቀየርክ ምናልባት በዙሪያ ያሉትን ሰዎች ሁሉ ልታጣ ትችላለህ ስትለው በመሃል ቶኒ ወደ ኪያና መጥቶ ማርሌ ስፔናውያኑን በመርከብ እየመራ መጥቶ ጫካውን እየቆረጡ እያሉ እንደተያዙ ነገረው። በሌላ በኩል ካሜ ከቡድኑ ጋር የመርከቡን ካፕቴን ሜትካፍን ለማውራት ሄደም። ሜትካፍም ለካሜ የተለሳለሰ ሁኔታ ለንግድ ዓላማ እንጂ ሌላ ጉዳት ለማድረስ እንዳልመጡ አስረዳው። ካሜም በበኩሉ እሺ እስከ ወስን ድረስ በመርከባችሁ ላይ ቆዩ ብሎት ሄደም። ከዛም ወደ እነ ኪያና ሄደና መወያየት ጀመሩ። ኪያና በበኩሉ በፍጹም ሜትካፍንና ማርሌን ማመን የለብህም፣ ሁለቱም እስስቶች ናቸው አለው። ካሜም ለምን? ሰውየው እኮ ቅን ይመስላል፣ ያወራኝም እኮ በቅንነት ነው አለው። ከዚያም ኪያናና ቶኒ ማርሌ በቶኒ ላይ ያደረገውን ነገር በዝርዝር እያነሱ ነገሩት። ኪያና ቀጠል አደረገና እነዚህ ሰዎች የሚፈልጉትን ነገር በነፃ ካላገኙ በጉልበት ለመውሰድ መሞከራቸው የማይቀር ነው። እዚህ ጨርሰናቸው ሁለተኛ ድርሽ እንዳይሉብንና ሐሳባችን እንዳይሆኑ ማድረግ አለብን። ካለበለዚያ ስፔናውያኑ ወታደሮች መጥተው ነው የሚወሩን ብሎ ሐሳቡን ገለጸም። ኪያና ስለ ስፔናውያኑ አደገኛነት ለካሚ ቢገልጽለትም ካሚ ግን የኪያናን ምክር ቸል አለው። ስፔናውያኑን እንደ ደግና ጉዳት የማያደርሱ አይነት ሰዎች አድርጎ ነበር የሚመለከታቸው። በዚያው ምሽት ኪያና ከጓደኞቹና ሚስቱ ጋር እሳት እየሞቀም በድንገት ተነሳና ወደ መርከቡ ሄደን ጥቃት እንፈጽም አላቸው። ወንድሙ ናማኪ ግን አልተስማማም። ሁሌም ከጎኑ የነበረው ናሂ ግን እሺ ብሎ ተስማማም። በትንሽ ጀልባ ቀዝፈውም ወደ መርከቡ ሄዱና የተወሰኑ ጠባቂዎችን አስወግደው ኪያና ማርሌ ወደተኛበት ሄዶ ሽጉጥ ደቀነበትና ለመሆኑ ከኛ ምንድን ነው የምትፈልገው? ሳልገልህ በፊት ተናገር አለው። ቶኒም ጩቤ አንገቱ ላይ ደቀነበት። ግን በዚያው ቅጽበት ናሂ በሜትካፍ ተያዘ። ኪያናም ማርሌን ይዞ ወደ ወለሉ ወጣም። ሁሉም መሳሪያ እርስ በርስ ተደቃቀኑ። በዚያው ቅጽበት ካሜሃሜሃ ሰምቶ ወደ መርከቧ መጣና ለኪያና እነዚህ ሰዎች በእኔ ጥበቃ ስር ናቸው ብዬ አልነገርኩም? ማንንም አንገልም ብዬ አላልኩም? ለምን አትሰማኝም ኪያና? ማርሌን ከገደልከው ግን እኛም ያለምንም ማመንታት አንተን እንገልሃለን ሲለው ኪያና በጣም ተናዶ ማርሌን ወርውሮት ሄደም። ካፕቴኑም ሁሉም መሳሪያቸውን እንዲያወርዱ አዘዘም። ከዛም ሁሉም የጎሳው አባላት መርከቧን ለቀው ወደ ደሴታቸው ተመለሱ። እዚያም እንደደረሱ ካሜ ለኪያና ስማ፣ ሐሳባችንን በደም የምንገልጽ ከሆነ መልሱም በደም ነው የሚሆነው አለው። ኪያናም እኔ ይህንን የማደርገው ህዝባችንን ለመጠበቅ ብዬ ነው አለው። ካሜም እሱ እኮ ያንተ ኃላፊነት ሳይሆን የኔ ነው። አሁን ጆንን ወደ እነርሱ ልከውና ምግብና ውሃ አድርሶላቸው በሰላም ወደ ሀገራቸው እንዲመለሱ አድርጋለሁ አለው። ኪያናም በፍጹም እንዲሄዱ መፍቀድ የለብህም፣ ተመልሰው የሚመጡ ከሆነ ብዙ ኃይል አደራጅተው ነው የሚወሩን አለው። ካሜም ኪያና ደም ከደም ውጪ ሰላም አያመጣም፣ እኔ ጦርነትን ሳይሆን ሰላምን ነው የምፈልገው አለው። ኪያናም ካሜ የተናገረውን ጠላው። ይህ ሰው በእርግጥ ሞኝ ነው አለ። ወደ ጎጆ ሄዶም ናማኪን አንገቱን አንቆ አንተ ነህ አይደል ሰላዮችን ልከህ ካሜን ያስመጣህብኝ? እኔ እኮ ወንድምህ ነኝ አለው። ናማኪም ተረጋጋ ኪያና፣ እኔ እንደዚህ አላደረግኩም። ካሚ መሪያችን እንደሆነ አምናለሁ፣ ግን አንተን በፍጹም አሳልፌ አልሰጥህም አለው። በዚህ ጊዜ የኪያና ሚስት ኩቢ መጥታ አገላገለቻቸው። ነገር ግን ለካሜሃሜሃ የኪያናን ወደ መርከቧ መሄድ የተናገረችው እሷ ነበረች። ጠዋት ላይም ጆን ከጎሳው ሰዎች ጋር ሆኖ ወደ እነ ማርሌና ካፕቴኑ ሄዶ መሄድ እንዳለባቸው ነገራቸው። እነርሱ ግን በትዕዛዙ ደስተኛ አልነበሩም። ጆንም እኔ ትዕዛዝ ብቻ ነው የማስፈጽመው፣ አሁን የመጣላችሁን ምግብና ውሃችሁን ይዛችሁ መሄድ አለባችሁ አላቸው። ካፕቴኑም እዚህ እኮ ተዝቆ የማያልቅ ሀብት አለ፣ በቀላሉ የሚተው አይደለም ብሎት ወደ መርከቧ ወጥቶ ሄደም። ይህ በእንዲህ እንዳለ ኪያና በንዴት ውስጥ ሆኖ የጦር ኢላማና ተኩስ እየተለማመደ ሳለ ካውማኑ ወደ እርሱ መጣች። ኪያናም በእሷ መምጣት ደስ ብሎት ስለ ሚስቱ ኩብሂ ስላደረገችው ነገር እያነሳ ማማረር ጀመረም። ሚስቱ በመርከብ ላይ የነበረው ሕይወት እንደቀየረው እንደነገረችው አሳወቃት። ካውማኑም እና ግን እሷ እንዳለችው ተቀይራል ብላ ጠየቀችው። ኪያናም በእርግጥ ወደዚያ መሄዴ ብዙ ነገሮችን እንድመለከትና ከኛ ደሴት ውጪም የተለየ ሕይወት እንዳለ ለማየት አይኖችን ከፍቶልኛል። አማልክቶቻችን ሊሰሩት የማይችሉትንም ነገሮች አይቻለሁ። ካውማኑ አሁን እኔ ወደፊት ብዙ ከባድ ነገሮች ሊያጋጥሙን እንደሚችሉ አውቄያለሁ እና እባክሽን ከካሜ ጋር ሳይሆን ከእኔ ጎን ቁሚ አላት። እሷም እሺ ትንሽ ታገሰኝ አለችው። በዚህ ጊዜ በደስታ እጇን ይዞ ሳማትና በፍቅር መንፈስ ተያዩ። ከዚህ በኋላ በመሄድ ላይ የነበረው የነጋዴዎቹ መርከብ ወደ ደሴቲቷ ሲመለስ ከርቀት የጎሳው አባላት ተመለከቱም። የሚመጣበት አቅጣጫ ንጹሐን ወደሚኖሩበት ደሴት ነው። ሰላማዊ የጎሳው አባላት ከርቀት መርከቧን ሲያዩና የነጋዴዎቹን ጥሩምባ ሲሰሙ ሁሉም ምንድን ነው ብለው ተገርመው ወደ ባህር ዳርቻው ለማየት ተሯሯጡ። በመርከቡ ላይ ያሉት ስፔናውያንም ጥቃት እንዲፈጽሙ በጥሩምባ ተጠሩ። ካፕቴን ሜትካፍም ሰዎቹን መድፎቹን ለተኩስ እንዲያዘጋጁ አዘዘም። ማርሌም ካፕቴኑን እንዲረጋጋ ቢነግረውም እርሱ ግን ጥቃት ለመፈጸም ቆርጦ ነበር። የደሴቲቷ ነዋሪዎች ግን መርከቡ የሙዚቃ ድምፅ እያወጣ መስሏቸው ተገርመዋል። ካውማኑም እየተፈጠረ ያለውን ነገር ለሞኩ በፍጥነት ሄዳ ነገረችው። ሞኩም ተዋጊዎቹን እንዲሰበሰቡ አዘዘም። ካሜሃሜሃም ጥቃት ሊፈጸምባቸው እንደሆነ አወቀና ኪያናን አለመስማቱ ስህተት እንደነበር ተገነዘበ። ነብይቷ ታላም በባህር ዳርቻ ሆና ህዝቦቿ እንደሚገደሉ ስታውቅ ማልቀስና መጮህ ጀመረች። በእርግጥም ጥቃቱ ተጀመረም። ስፔናውያኑ በታላላቅ መድፎቻቸው ተሰብስበው ሲመለከቷቸው የነበሩትን በሙሉ መጨፍጨፍ ጀመሩ። ካፕቴን ሜትካፍ ለሰዎቹ ተኩሳቸውን ፍጹም እንዳያቋርጡ አዘዘም። በዚያም በርካታ የደሴቲቱ ንጹሐን አለቁ። ፊም በዚያው ነበረች። ንጹሐን እንደ ቅጠል ሲረግፉ ማዳን ባትችልም አንዲት ትንሽ ልጅ ግን ከመድፉ ፊት ቆማ ተመለከተቻት። ሩጣም ሄዳ ስታቅፋት ወደ ሕፃኗ ይመጣ የነበረ ጥይት ጀርባዋን መቷት ሞተች። እልቂቱም እንዳባራ ጨካኙ ካፕቴን ሜትካፍ ማርሌ ወደ ተሳሳተ ቦታ እንዲመጣ በርካታ ገንዘብ ስላስወጣው ከመርከቡ እንዲወርድ በሽጉጥ እያስፈራራው ወደ ባህሩ እንዲዘል አስገደደው። ማርሌም ኪያናና ካሜሃሜሃ ሲይዙ ምን እንደምትሆን አሰብኩት ብሎ ንዴቱን ገለጸለት። ኪያናም ወደ ባህር ዳርቻው ሲደርስ መንደሩ በእሳት ነዶ በየቦታው አስከሬኖች ተበታትነው ሲመለከት ውስጡ በሐዘን ተሞልቶ ከልቡ አለቀሰም። የበቀል ጅራፉንም ለማንሳት ለራሱ ቃል ገባም። ክፍል 7ም በዚህ አሳዛኝ ሁኔታ ውስጥ ተጠናቀቀም። ክፍል 8 የሚጀምረው ደግሞ የባህር ዳርቻው በደም ተለውሶ ብዙ ሰዎች ተጎድተውና ሞተው በየቦታው ተዘርረው እየተመለከትን ነው። የኪያና ቤተሰቦች በቻሉት አቅም ተጎጂዎችን ለመርዳት እየሞከሩ ነው። የኪያና ወንድም ናማኪ ጥቃቱ የተፈጸመው በመድፍና በጥይት መሆኑንም አወቅም። የፊ ቤተሰቦችም በእሷ መሞት በጣም አዘኑ። መሪው ካሜም ከቡድኑ ጋር በቦታው ደረሰ። ኪያናም ልክ እንዳየው በንዴት ደሙ ፈላና ሄዶ በምሬት ወቀሰው። ግን ባለቤቱ ኮቢ አስቆመችውና እንዲረጋጋ አደረገችው። ካሜሃሜሃ በተፈጸመው ግፍ ከልቡ አዝኖ እያለቀሰ ነበር። ከዛም ምክር ቤቱ ተሰበሰበ። ኪያናም እስካሁን 28 ሰዎች ሞተዋል። እናም ከቆሰሉት ምን ያህሎቹ እንደሚሞቱ አናውቅም። ለሁሉም ነገር ተጠያቂው ካሜሃ አንተ ነህ አለው። ሞኩም ይህ እኮ ሊፈጠር አስቀድሞ እንደሚችል ማንም የሚያውቅ የለም በማለት ካሜን ሊከላከል ሞከረም። ኪያና በንዴት አስቀድሜ እኮ ይህ እንደሚፈጠር ተናግሬ ነበር አለ። ሞኩም አንተ እኮ አምላክ አይደለም፣ አንተን የመስማት ግዴታም አልነበረብንም አለው። ኪያናም በንዴት ተነስቶ ሞኩን ሲያንቀው ሞኩም ጩቤ ደቅኖበት ተያያዙም። ከዛም አገላገሏቸውና ካሜ እንዲረጋጉ ነገራቸው። ነገር ግን ኪያና ካሜን እንደዚሁ መምራትህን ከቀጠልክ ሁሉንም ሰው ነው የምታስጨርሰው ብሎት ከሰዎቹ ጋር ስብሰባውን ረግጦ ወጣም። ከሁማኑም ወደ ኪያና እየሮጠች ሄዳ አስቆመችውና ኪያና አሁን አትሄደብን፣ ገና ብዙ የምንሰራው ነገር አለ አለችው። ኪያናም ካሜ በዚህ በማይረባ አመራሩ ንጹሐንን አደጋ ላይ እየጣለ ነው አላት። እሷም አንተ ትክክል ነበርክ፣ ግን እነርሱን መግደሉ አደገኛ ስለነበርና ምን ሊያመጣብን እንደሚችል ማወቅ ስላልቻልን ነው ያልወሰንነው አለችው። እሱም ጦርነት እየመጣብን እንደሆነ ታውቂያለሽ፣ ለዚህ ዝግጁ ስትሆኑ አሳውኪኝ ብሏት ጥሏት ሄደም። በዚያው ምሽት ካሜ ካውማኑን ኪያናን ባለመስማት የተሳስቼ ነበር እንዴ ብሎ ጠየቃት። እሷም ለምን እንደዚህ አልክ አለችው። እሱም ሕዝቤን መጠበቅ ባለመቻሌ በሞት ተቀጥተዋል፣ ይህ ደግሞ የኔ ጥፋት ነው አላት። እሷም ምንም ልትመልስለት ስላልቻለች ግራ ተጋብታ ዝም አለችው። ኪያና ደግሞ ለቤተሰቡ ከዚህ በኋላ በዚህ መቆየት የለብንም አላቸው። በዚህ ሐሳቡም ናሂ ሳይስማማ ቀረም። ሁልጊዜም መሸሽ አማራጭ ሊሆን አይችልም። እኔ ሁሌም የምከተልህ የማትፈራ በመሆንህ ነበር። በመርከቧ ወደ ሌላው ዓለም ደርሰህ ከመጣ ወዲህ ግን በፍርሃት ተሞልተህ ነው የተመለስከው። እኔ የትም አልሄድም፣ እዚሁ እቆያለሁ፣ የሚመጣውን ሁሉ እጋፈጣለሁ አለው። ኪያና ግን በንዴት ነገ ጠዋት ሁላችንም ከዚህ እንሄዳለን፣ አንተም ከኛ ጋር የምትመጣ ይሆናል አለው። ናሂ ግን በዚህ ሐሳብ ሳይስማማ ጥሎት ሄደም። ከዛም ባለቤቱ ኩቢ መታ ኪያናን አንተ ትክክል ነበር ኩዴ፣ ከጎንህ መቆም ነበረብኝ። አብሬህ ብቆም ኖሮ ህዝባችንን ልናድነው እንችል ነበር። እኔ በአንተ ሐሳብ ሳልስማማ የቀረሁት ከሄድክበት ጊዜ ጀምሮ ተቀይረህብኝ ስለነበር ነው አለችው። እሱም አንቺም እኮ ግን ጸባይሽ ተቀይሮብኛል አላት። ኩቢም እኔና አንተ እኮ አብረን ስንቆም የሚደፍረን አልነበረም አለችውና አጽናንተው አብራው ሆነች። ወደ ማዊ ጎሳ ስንመጣ ደግሞ የካኪሊ ልጅ ኩፓሊ ከጓደኛው ቻድ ጋር ሲመካከሩ እንመለከታለን። ቻድ ለኩፓሊ ቤተሰቦቼ ለዘመናት ያንተን ቤተሰቦች ሲያገለግሉ ኖረዋል። እኔም ታምኜ እያገለገልኩ እገኛለሁ። ግን አባትህ አሁን እየተቀየረ ስለሆነ ከዚህ ለመልቀቅ ወስኛለሁ አለው። ኩፓሊም አትሳሳት፣ አባቴ በፍጹም ደህና ነው ብሎ መለሰለት። ቻድም እሱን ጊዜው ሲደርስ ታየዋለህ አለውና ኩፓሊም ጥሎት ወደ አባቱ ሄደም። ወደ ነናሂ ስንመጣ ደግሞ ባለቤቱ ሀኬ ለሞቱ ሰዎቻቸው ለማስታወሻ የሚሆን ችግኝ እየተከለች ነበር። ናሂም ወደ እርሷ መጣና ያዋራት ጀመር። ሀኪ ሞት እየመጣብን ስለሆነ ከዚህ ጎሳ ለቀን መሄድ ይኖርብናል ብላ ጠየቀችው። ናሂም ለተዋጊ ሞት ሁልጊዜም በፊቱ ነው፣ ግን እኔ ከዚህ በኋላ ዓላማ ለሌለው ነገር መታገል አልፈልግም አላትና ለአፍታ የፍቅር ስሜት መለዋወጥ ጀመሩ። በዚህ ጊዜ ንጉሥ ኬዋ ተዋጊዎቹን ወደ ጫካው ይዞ መጣና ሰዎቹን የካሜሃሚያን ሰዎች ካገኛችሁ ወደ እኔ ይዛችሁ አምጧቸው ብሎ አዘዘም። ተዋጊዎቹም ዛፎቹን መቁረጥ ሲጀምሩ ናሂና ሀኬን አዩአቸው። እነ ናሂም ለመሸሽ ሮጡ። ነገር ግን ብዙም ሳይርቁ በኪዋ ሰዎች ተያዙ። ኪዋም እኔ የሁሉም ጫካ ንጉሥ ነኝ፣ እዚህ ሁሉንም ለመቅጣት መጥቻለሁ አለም። የተዋጊዎቹም መሪ አኦኒም ይህ እኮ የኪያና ወንድም ነው፣ ኪያና ሞቷ ተብሎ ሰምቼ ነበር፣ ግን አሁን በሕይወት እንዳለ ስለታወቀ አሁን እሱን ለመበቀል ይህ ጥሩ ዕድል ነው አለና ሊይዟቸው ሲሞክሩ ናሂ ራሱን ለመከላከል ጥቃት ፈጽሞባቸው ከባለቤቱ ጋር ሸሸ። ግን እነርሱ ብዙ ስለነበሩ ተከትለው ሊይዙት ሞከሩ። ነገር ግን ለኪዋ ሊያስረክቡት ሲል ናሂ የሚቀመስ ባለመሆኑ ከኪዋ ጋር ከባድ ትንቅንቅ ገጠመ። ነገር ግን በመጨረሻ ናሂ ጥቃት ስለፈጸመበት ተናዶ ክፉኛ ደበደበውና አንገቱን አንቆ ገደለው። ባለቤቱ ሀኬንም እየጎተቱ አመጧት። ኪዋም ሀኬን አይኗን እያየ ትልቅ ድንጋይ በባለቤቷ ጭንቅላት ላይ ጣለበት። እሷ ግን ከማልቀስ ውጪ ምንም አማራጭ አልነበራትም። ኪዋም ጠጋ ብሎ ሂጂና ለካሜሃሜሃ የሞት ጨዋታ እንደተጀመረ ንገሪው አላት። አኦኒም ለኪያና ራሴ መልእክት ልካለሁ ብሎ ሀኬን ይዟት ሄደም። ብዙም ሳይቆይ አኦኒ ሀኬን አስገድዶ ደፈራት። እሷም ተጎሳቁላ ራሷን በወንዙ ውሃ አጠበችና እየተንቀጠቀጠች ወደ መንደሯ ሄዳ ስትደርስ ወደቀች። ስትነቃም ኪዋ ከአኦኒ ጋር በጫካ ውስጥ እንዳለና ናሂን እንደገደለው ነገረቻቸው። ይህንን ሲሰማ ኪያና ከወንድሙ ጋር እየሮጠ ወደ ጫካው ሄደ። በዛ እንደደረሰ ግን እነ ኪዋን ሳይሆን የናሂን ሬሳ አገኘ። ከልቡም አዝኖ አስከሬኑን ታቅፎ ስቅስቅ ብሎ አለቀሰም። ሁኔታው እጅግ አሳዛኝና ልብ የሚሰብር ነበር። ወንድሙ ናማኪም ሊያጽናናው ሞከረ። ምሽት ላይ የናሂ አስከሬን ለቀብር ተዘጋጀ። ናማኪ በዕቃው ውስጥ አድርጎ ለኪያና ሰጠውና ወንድማማቾቹ ተቃቀፉም። ከዚያም ኪያና አዳሩን በሙሉ ሲጓዝ አድሮ ወደ አንድ ተራራ ጫፍ ወጣና የወንድሙን አጥንት በክብር አሳረፈ። እኔ የወንድሜን ገዳይ እጅ እንደምቆርጥ እምላለሁ፣ ማንም ቢሆን ከኔ አያመልጥም ብሎ ለወንድሙ ቃል ገብቶ በተራራዎቹ ላይ ታላቅ ጩኸትን ጮኸ። ይህ በእንዲህ እንዳለ ኪዋ እንደተለመደው ወደ እሳተ ገሞራው ስፍራ ሄዶ ጦርነቱን እንዲያሸንፍ ለአምላኩ ይጸልይ ነበር። እርሱን ለማስደሰትም አስከሬኖችን ወደ እሳተ ገሞራው ጨመረም። በሌላው በኩል ካኪሊ ደግሞ የወደፊቱን ያሳየኛል ብሎ የሚያስበውን መጠጥ እየጠጣ ራዕይ ለማየት ሞከረም። ነገር ግን መጠጡን አብዝቶ እየጠጣ ስለነበር የበፊቱን ያህል ምንም ነገር አልታየውም ነበር። ከዛም ወደ አባቶቹ አጥንት ሄዶ መልስ እንዲሰጡት ጠየቃቸው። እነርሱ ግን ምንም ምላሽ ሳይሰጡት ቀሩ። እሱም በዚህ በጣም ተናዶ አጥንቶቹን መሰባበር ጀመረ። ልጁ ኩፓሊም እረ አባቴ ተው፣ መጠጡ እያሳበደ እኮ ነው አለና ካኪሊን ከእብደቱ ለማስጣል መሞከር ጀመረ። ነገር ግን ካኪሊ ልጁን በጩቤ ወግቶ ገደለው። ኩፓሊም በፊቱ ወደቀ። ካኪሊም ያደረገውን ነገር ለማመን ተስኖት ሰዎቹን እየጠራ ልጁን እንዲያድኑለት መጮህ ጀመረ። በዚህ መሃል ካሜሃሜሃ የኪዋ ተዋጊዎች መጥተው የኪያናን ወንድም ናሂን እንደገደሉበትና ጥቃት ፈጽመው እንደሄዱ መልእክት ደረሰው። ካሜሃም አሃ ጦርነቱ ተጀመረ ማለት ነው አለ። ካሁማኑም ማዊዎች ከኪዋ ጋር ተባብረው ከሆነ እኛም ኪያና በእጅጉ ስለሚያስፈልገን እሱን መጥራት አለብን፣ የጦርነት ስልቶችን ሁሉ ስለሚያውቅ አለችው። ካሜሃ ግን እኛ ኪያናም ሆነ የጦር መሳሪያዎቹ አያስፈልጉንም፣ በጦርነት አምላኮቻችን ኃይል እናሸንፋለን ብሏት ሄደም። ካሁማኑም በዚህ ንግግር ተበሳጭታ ወደ ባህር ዳርቻ ስትሄድ ሞኩን አገኘችው። ሞኩም ስሚ፣ ሁልጊዜ የምታወሪው ስለ ኪያና ብቻ ነው። እሱ እኮ አሁን ምክር ቤታችንን ረግጦ ወጥቷል። ስለዚህ ከካሜ ጎን መቆም አለብሽ አላት። እሷም ካሜ እኮ በተሳሳተ መንገድ እየሄደ ነው። እናም እኔ ይህንን ልደግፍ አልችልም። አንተ እዚህ ካሉ ሰዎች ሁሉ በጣም ብልህ ነበርክ። እኔን እዚህ ያመጣኸኝ ካሜ ንጉሥ እንደሆን ፈልገህ ነበር። እሱንም አሳክተዋል። ግን ከዚህ በኋላ ለሚመጣው ነገር ምን ማድረግ እንዳለብህ አታውቅም። ሞኩም ካሁን በኋላ ካሜ ምንም ነገር ብትነግረው አይሰማሽ፣ ለዚህም ነው ተስፋ የቆረጥኩት አላትና ሄደም። ወደ ነኪያና መንደር ስንመለስ ደግሞ ሀኬ በባለቤቷ ሞት ተሰብራ ምግብ አልበላ በማለቷ ኩቢ ተጨንቃለች። ወደ ውጪ ስትወጣም ኪያናና ናማኪ የጦር መሳሪያዎችን ሲያዘጋጁ ተመለከተች። ኪያናም ኪዋን ልገድለው ነው አለም። ናማኪም አብሮት ለመሄድ ቢፈልግም ኪያና ግን ፈቃደኛ አልነበረም። ኩቢም የነኪዋን ግዛት መንገዶች በሙሉ አውቃለሁ ስትለው ኪያናም እሺ በቃ ዛሬ ማታ ሁለታችንም እንሄዳለን አላት። ከዛም ኩቢሂ ወደ ጫካው ስትገባ ካሁማኑ ድንጋይ ውርወራ ስትለማመድ አገኘቻት። ኩቢህም ዛሬ ማታ ኪዋን ልንጨርሰው አስበናል አለቻት። ካሁማኑም ብቻችሁን እኮ ከሄዳችሁ ይገሏችኋል። ካሜሃ ኪዋን መዋጋት ይፈልጋል፣ ግን ኪያናና ጠመንጃዎቹ ከሌሉን የማዊ ተዋጊዎች ከጎኑ ስለሆኑ ልናሸንፈው አንችልም አለቻት። ኩቢም እውነትሽን ነው፣ ወንዶች ሕይወታቸውን በሙሉ ተዋጊ ለመሆን ይለማመዳሉ፣ ግን ሞት ከፊታቸው ሲመጣ ሞኝ ይሆናሉ ብላ ደካማ ጎናቸውን ተናገረች። ከዛም ካሁማኑ ወደ ኪያና ስትሄድ የጦር መሳሪያውን ሲያዘጋጅ ደረሰችና ቹዋን ለመግደል እየተዘጋጀህ ነው፣ ግን ከቤተሰብህ ጋር በእልህ የምትሄድ ከሆነ ልትሞቱ ትችላላችሁ። ለወንድምህ መበቀል የምትፈልግ ከሆነ ለእርሱ ከመሞት ይልቅ በሕይወት ኑሩለት ብላው ሄደች። በሌላ በኩል ሀኬ በጫካው ውስጥ ገብታ ጽንስ ለማስወረድ የሚያገለግል አበባ ቀጠፈች። ምክንያቱም በአኦኒ ተደፍራ ስለነበር የእሱን ጽንስ ለማስወረድ ፈልጋ ስለነበር ነው። በዚያው ጊዜ ካሜሃሜሃ በጦርነት አማልክት መቅደስ ውስጥ ለጦርነት እየጸለየ ነው። የኪያና ሚስት ኩቢህም መታ እኔ ለሁሉም ሰው ጥቅም መጥቻለሁ። ኪዋማዊ ተዋጊዎች ጋር ሆኖ ብቻህን የምትዋጋው ከሆነ እርሱን ማሸነፍ አትችልም። ኪዋን ለማሸነፍ ኪያናና ጠመንጃዎቹ ያስፈልጉሃል አለችው። ካሜም ስለ ባልሽ የምታወሪ ከሆነ ልሰማሽ ፈቃደኛ አይደለሁም፣ እኔ የፈረንጆችን የጦር መሳሪያ አልጠቀምም አላት። ኩቢም ኪያና ሁልጊዜም ትንቢቱን ሲከተል ነበር፣ ግን ወደ ዓለም ተጉዞ በመጨረሻ ጠመንጃዎችን ይዞ ተመልሷል። ምናልባት የጦርነት አማልክት በኪያና አማካኝነት ይህንን መሳሪያ ላንተ እኮ ልከውልህ ሊሆን ይችላል ብላው ሄደች። ከዚህ በኋላ ካሜ በሐሳብ ውስጥ ተውጦ ቀረም። ምሽት ላይ ኪያና ወደ ካሜ መጥቶ ታውቃለህ፣ እኔ ቤተሰቤን እንደ ውቧ ጨረቃ ነበር የምወደው። ሆኖም ግን ትክክለኛ የመኖሪያ ስፍራ ወይም በፍትሃዊ ንጉሥ ስር ላኖራችሁ አልቻልኩም ብሎ በቁጭት ስሜት ውስጥ ሆኖ አወራው። ካሜሃም እኔም እኮ ጥሩ ንጉሥ ለመሆንና ለሕዝብ የተሻለ ነገር ለማምጣት ነበር የምፈልገው፣ ግን ካሰብኩት በተቃራኒ የሕዝቤ ደም በእጄ ላይ ሆነ። አሁን ግን ለበቀሉ ጠመንጃዎቹንና አንተን መጠቀም ሳያስፈልገኝ አልቀረም ብሎ ነገረውና ኪያናን ከጎኑ እንዲሆን ጠየቀው። ጠዋት ላይ ካውማኑ የጠመንጃ ተኩስ ድምፅ ከእንቅልፏ ቀሰቀሳት። ወጣችና ስትመለከት ኪያና ካሜን ተኩስ ሲያስተምረው ተመለከተች። በዚህ ጊዜ ካውማኑና ኩብሂ ኪያናና ካሜሃሜሃ ስለታረቁ በመደሰት በፈገግታ ተያዩ። ወደ እነ ኪያዎ ስንመጣ ደግሞ በእሳተ ገሞራው ስፍራ አኡኒ የኪዋን ተዋጊዎች እያሰለጠነ ነበር። አኡኒም ለኪዋ አንተ ጦርነትን ትፈልጋለህ፣ ግን ሰዎች ደካማ ናቸው። ብቻ ጦርነቱ አሁን እንዳይጀመር ፍራ አለው። ከዛም በድንገት ምድሪቱ ተንቀጠቀጠች፣ እሳተ ገሞራውም ፈነዳ። ኪዋም አምላኩ አብሮት እንደሆነ የሚያሳይ ምልክት መስሎት በጣም ተደሰተም። ለተዋጊዎቹም አምላክ ለጦርነቱ ምልክት ሰጥቶናል፣ ሁላችሁም ለፍጻሜው ተዘጋጁ ብሎ ጮኸ። የፍንዳታው ድምፅ እነ ካሜሃሜሃ ጋም ደረሰም። እነ ኪያናም ምልክቱ ጦርነት በራቸውን እያንኳኳ መሆኑን የሚገልጽ እንደሆነ ተረዱም። ሁለቱም ለመዋጋት ተዘጋጅተዋል። ክፍል 8ም በዚህ አጓጊ ሁኔታ ውስጥ ሆነ ይጠናቀቃል። ቀጣይ ክፍሎችን ለመመልከት አልጓጉም? ስለተመለከቱን ከልብ እናመሰግናለን። ይህ ኢትዮ ፊልምስ ከውዬ ጋር የተሰኘው ቻናላችን ሁሌም ማክሰኞ፣ ሐሙስና ቅዳሜ ከምሽቱ 1 ሰዓት ላይ ሁሌም እንደዚህ አይነት ምርጥ ምርጥ ፊልሞችን ወደ እናንተ ያደርሳል። እናንተም subscribe በማድረግ ቤተሰብ ይሁኑ። ምክንያቱም subscribe ካረጉን ሁሌም አብረን ነን።